በዕለት ዕለት ውይይት ውስጥ ጠቃሚ ከሆኑትና ከተለመዱት መሃል 10ሩን ዛሬ እናያለን። የመጀመሪያው turn off ሲሆን turn off ማለት መብራት ወይም የሆነ device ን ማጥፋት፣ ልክ እንደ ቲቪ ምናምን ያሉትን ማለት ነው። I turned off the TV because it was boring። ቲቪውን አጠፋሁት ምክንያቱም አሰልቺ ነበር እንደማለት ነው። Turn off በሌላ በኩል በሆነ ነገር ላይ ፍላጎት ማጣት ማለትም ሊሆን ይችላል። ለምሳሌ I'm turned off by his negative attitude ካልን በአሉታዊ አመለካከቱ ተበሳጭቻለሁ ማለት ነው። ሁለተኛው ደግሞ put off ነው። Put off ማለት አንድን ነገር ማዘግየት ወይም ለሌላ ጊዜ ማስተላለፍ ማለት ነው። ወይ ደግሞ አንድን ነገር ከማድረግ ተስፋ መቁረጥ ማለትም ሊሆን ይችላል። ለምሳሌ I'm putting off my homework until tomorrow ካልን የቤት ስራዬን ለነገ ላዘገየው ነው እንደማለት ነው። ሌላኛው ደግሞ I was put off by the bad service at the restaurant ካልን በዛ ምግብ ቤት በነበረው መጥፎ አገልግሎት ተበሳጭቼ ነበር እንደማለት ነው። ሌላው በጣም የተለመዱ phrasal verb ኦች ደግሞ get by፣ get along እና get around ናቸው። ሶስቱንም አንድ በአንድ እናያለን። Get by። Get by ማለት አንድን ነገር ማድረግ መቻል እንደማለት ነው። ለምሳሌ I'm getting by on tight budget ማለት ጥብቅ በሆነ በጀት እየኖርኩ ነው ወይም ደግሞ በተጨናነቀ በጀት እየኖርኩ ነው እንደማለት ነው። Get along ማለት ደግሞ ጥሩ ግንኙነት መፍጠር እንደማለት ነው። ለምሳሌ I get along really well with my friends ሲባል ከጓደኞቼ ጋር በጣም ጥሩ ግንኙነት አለኝ ማለት ነው። Get around ስንል ደግሞ ከአንድ ቦታ ወደ ሌላ ቦታ መጓጓዝ ወይም መንቀሳቀስ ማለት ነው። ለምሳሌ I'm getting around the city on foot today ካልን ዛሬ ከተማዋን በእግሬ እየዞርኩ ነው ማለት ነው።